ውሃው በከፍታ ተወርውሮ ይመጣና ተርባይኑን ይመታል። ተርባይኑን በሚመታበት ጊዜ አሁን የምታዩት shaft ያ shaft ነው፣ ከተርባይን ጋር coupled የሆነ፣ ከተርባይኑ ጋር የተያያዘ። ይሄ ተርባይን ላይ ደግሞ ቅድም ያየነው rotor ይገጠማል። ይሄ rotor ማግኔት አለው። ይሄ ማግኔት በሚሽከረከርበት ጊዜ፣ በውሃ ኃይል በሚሽከረከርበት ጊዜ እንዲህ የምናየው conductor ኦች ላይ ኤሌክትሪክ ይመነጫል። እንግዲህ simple የፊዚክስ terminology ያ moving magnet ካለ እና conductor ከጎኑ ካለ ኤሌክትሪክ ይመነጫል ነው። ግን it's too complicated እንደዛች ቃላቱ principle ኡ simple ም ቢሆን technology behind this ትልቅ ነው። እንደምታዩት በጣም ግዙፍ ነው። ይሄ ኃይል ማመንጫ ለመግለጽ ያክል ይሄና ሁለቱን በምታዩበት ጊዜ እነኚህ ጀነሬተሮች የተከዜንና የበለስ ኃይል ማመንጫ፣ ሁለቱ ኃይል ማመንጫ ሊያመነጩ የሚችሉትን capacity የያዙ ናቸው።
ሁለቱ ብቻ?
ሁለቱ።
የሁለቱን አጠቃላይ ድምር?
የነኚህ ሁለቱ የሁለት ኃይል ማመንጫ capacity ነው ያላቸው። አንዱ ጀነሬተር more or less የግቤ 2 ኃይል ማመንጫ፣ አራት አራት ጀነሬተሮች አሉት። ግቤ 2 ኃይል ማመንጫ የእሱን ያክል capacity ያለውና ግዙፍ unit ነው።
ምን ያህል ነው diameter ኡ?
ይሄ diameter 13 ሜትር፣ 13.7 ሜትር።
በፎቅ ብንቀይረው ወደ ሶስት ፎቅ ማለት ነው።
አራት ፎቅ።
አራት ፎቅ።
አራት ፎቅ።
Four story ነው እንግዲህ ግዝፈቱ ማለት ነው። እዚሁ power house ውስጥ ነው ያለነው። ዋናው ነገር በቃ የቁልፉ እዚህ ስለሆነ ስለዚህ ደግሞ system description more እንድነጋገር የዚህ የ site የገርድ ፕሮጀክት ምክትል ደግሞ project manager ኢንጂነር ኤፍሬምን ጋብዛለሁኝ። Mechanical engineer ነው። ስለዚህ ስለ አጠቃላይ system description ኑ ገለጻ አድርጎልን ወደ ታችኛው ደግሞ ወደ ጥልቀቱ ይዞን ደግሞ ይሄዳል ማለት ነው።
አጠቃላይ plant ኡ የተለያዩ floor ኦች አሉት። የመጨረሻው floor የ draft tube floor የምንለው ነው። ከ draft tube floor ቀጥሎ ደግሞ የ turbine floor አለ። ከ turbine floor ቀጥሎ generator floor አለ። ይሄ አሁን ያለንበት machine floor ነው የምንለው፣ which is 506 506 ላይ ነን ያለነው አሁን ማለት ነው። ከባህር ጠለል በላይ 506 ላይ ነን ያለነው እና እዚህ ጋር እንደምናየው እንግዲህ ያው የአንድ turbine generator አካል ሁለት main component ኦች አሉት። Stationary part አለው፣ rotary part አለው ማለት ነው። ስለዚህ እዚህ ጋር ፊት ለፊት የምናየው stationary part ኡን ነው፣ which is stator ነው የምንለው stationary part። እና እነዚህ ሁሉ የምታዩቸው በጣም huge ስለሆነ size ኡ ለትራንስፖርትም ከ weight ም አንጻር ትልቅ ስለሆነ አብዛኞቹ እነዚህ የምታዩቸው component ኦች እዚህ ናቸው assemble የተደረጉት site ላይ፣ on site። እያንዳንዱ piece ነው እዚህ የመጣው። ባሩ፣ እነዚህ stator lamination የምንላቸው እያንዳንዱ piece እዚህ መጥቶ እዚህ ነው pre assemble የተደረገው። Everything ከ scratch part ኦቹ ተመርተው መጥተው እዚህ assemble ተደርገው እንዲህ በምታየው።